ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮቻችን እንደምን ከርማችኋል? ይህ ልዩ ዝግጅታችን ነው። ዛሬ በልዩ ዝግጅታችን በሀገራችን ውስጥ ያሉ በተለይ ሙስሊም ተኮር የሆኑ እንቅስቃሴዎች ላይ እዛ ላይ አተኩረን ውይይት እናደርጋለን። ሙስሊሙ ላይ የተያዙ የፕሮፓጋንዳ ስራዎች አሉ። በከፍተኛ ሁኔታ ሙስሊሙ ላይ እየደረሱ ያሉ ጥቃቶች አሉ። እነዚህ ነገሮች ይዘታቸው ምን ይመስላል? መልካቸው ምን አይነት ነው? እንዴት ይገለጻሉ? የሚለውን ነገር እና በዛ ጉዳይ ላይ እንነጋገራለን። ዛሬ አብሮኝ በሙስሊሙ የሚዲያ የተለያዩ እርከኖችን ላይ የምናውቀው በተለያዩ ራዲዮኖች ላይ ተሳታፊ የነበረ ቢላል፣ ቢቢኤን እንዲሁም የተለያዩ ሚዲያዎች ላይ እየሰራና በአሁኑ ሰዓት ደግሞ የራሱን ሀሩን ቲዩብ የተሰኘን የዩቲዩብ ቻናል የሚያንቀሳቅሰው አብዱራሂም አህመድ ነው። አብዱራሂም ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተውፊቅ እንደምን አላችሁ?
እንኳን ደህና መጣህ ወደ ራዲዮ ነጃሺ።
እንኳን ደህና ቆያችሁኝ። እኔም ሬዲዮ ነጃሺ ማሻአላህ ትልቅ ስራ እየሰራችሁ ነው። ዛሬ ደግሞ እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር።
አብዱራሂም፣ ሙስሊሙ ላይ የተያዙ ፕሮፓጋንዳዎች አሉ፣ የተያዙ ዘመቻዎች አሉ። እኛም በተለያየ መልክ እነዚህን ነገሮች ስንዳስሰው ቆይተናል፣ ኖረናልም ማለት ይቻላል። አንተም እንደዚሁ የተለያዩ አኽባሮችን የተለያዩ ጉዳዮችን እያነሳ ወደ ህዝቡ ስታደርስ ያለበት ሁኔታ ነው ያለው። የተለያዩ ሙስሊም አክቲቪስቶችም እንደዚሁ በዚህ ጉዳይ ላይ ተጠምደው ያሉበት ሁኔታ ነው ያለው። ሀገሪቱ ውስጥ ከፍተኛ የሆነ ጩኸት አለ። በፖለቲካው መንደር፣ በብሔሩ መንደር፣ በሃይማኖቱ መንደር። በዚህ ሂደት ውስጥ ጩኸታቸው የሚሰማ የሚደመጥ ማህበረሰቦች አሉ። ጩኸታቸው ደግሞ የማይሰማ ብዙ የማይታይ ወይንም የሚገለል የሚሸፈን አሉ። እንግዲህ የሙስሊሙ ማህበረሰብ ላይ የተያዙት ፕሮፓጋንዳዎችና አንዳንዶቹ አብዛኞቹ ማለት ይቻላል በጥናት የሚሰሩ የሚመስሉ ሂደቶችን እናያለን። ሙስሊሙ ውጫዊ ያለውን ለውጥ በማየት እጅግ በጣም የተዘናጋ የሚመስልበት ሁኔታ ነው ያለውና ለጉዳዩም ቅርበት ስላለ እንደው ሙስሊሙ ላይ የተያዘው ፕሮፓጋንዳ በአጠቃላይ ምን ይመስላል? እንዴት ነው የምትገልጸው?
ጀዛከላህ ኸይር ወንድም ተውፊቅ። በተለይ በሙስሊሙ ማህበረሰብ ላይ ላለፉት ወራት የሚደረጉ ዘመቻዎች እጅግ በጣም የተቀናጀ መናበብ የሚታይባቸው በተለያየ የፖለቲካ ዘርፍ ላይ የሚገኙ የተለያየ የሚዲያ መዋቅር የተለያየ አካሄድ ያላቸው ጭምር የተለያየ በሚመስል ግን ሙስሊሙ ላይ እና ኢስላም ላይ ትኩረት ያደረጉ አጠቃላይ ዘመቻዎች እየተደረጉ ነው የሚገኙት። ምናልባት እንደው የራሴን ግምት ላስቀምጥና እንደው ለዚህ መነሻ የሆነው ነገር ምንድነው የሚለውን በተወሰነ መልኩ በራሴ አረዳድ የተወሰነ ነገር ብል ምናልባት ወደ ዝርዝር ዘመቻዎቹ ከማለፌ በፊት ለዚህ መነሻ ነው ብዬ እንደኔ እንደው ልወስድ የምችለው በተለይ ለውጡን ተከትሎ የመጡ ነገሮች አሉ ያየናቸው ከሙስሊሙ ጋር የተያያዘ። ምናልባት ሙስሊሙ ማህበረሰብ ላለፉት አመታት ሲበደል ሲጨቆን ብዙ መከራ የደረሰበት ስለነበር መሰረታዊ የምንላቸው ነገሮች በተወሰነ መልኩ ሲታዩ ለዛ ይሰጥ የነበረው እጅግ በጣም የተጋነነ ፌሽታና የተለያዩ የኮክቴል ድግሶች ጭምር ለዚህ መነሻ የሆኑ ይመስለኛል። እንግዲህ ከዚህ ይህ ዘመቻ ቀደም ብሎ የተወሰኑ ማህበራት ወደኋላ በዝርዝር የምናነሳቸው ሙስሊም ጠል የሆነ አመለካከት ማራመድ የጀመሩት ዛሬ ባይሆንም ነገር ግን ከቅርብ ጊዜ ወዲህ ላሉት የተባባሰ ሁኔታ እንዲፈጠር ያደረገው ሙስሊሙ ማህበረሰብ ለምሳሌ ከመጅሊሱ ጋር ተያይዞ የሚታዩ ፎቶዎችን ከኮሚቴዎች ጋር ሲደረጉ የነበሩ እነዚህ ነገሮች ማህበራዊ ሚዲያ ላይ እጅግ በሚገርም መልኩ በሙስሊሙም በኩል እኛም ጨምሮ ማለት ነው፣ ምክንያቱም ከዚህ ተወቃሽ ልናመልጥ ስለማንችል ማለት ነው፣ ነገሮችን እጅግ በጣም በከፍተኛ ደስታና እልልታ የበለጠ መራገባቸው፣ እንዲሁም ደግሞ ተራ የሆኑ የመብት ጥያቄዎች ለምሳሌ ባንክን የመሰሉ ነገሮች ለነዛ የሰጠናቸው ምላሾች፣ እንዲሁም የመጅሊሱ ጉዳይ እንኳን ገና በደንብ ውል ባልያዘበት ሁኔታ በሚሊኒየም አዳራሽ ጭምር ኮክቴል ግብዣዎች መደረጋቸው፣ የኢፍጣር ፕሮግራም፣ ሌሎች ሌሎች ነገሮች ሊሆኑ ይችላሉ ብዬ አስባለሁ። እንደዛ ያሉ ነገሮች ሙስሊሞች ሁሉን ቦታ ተቆጣጠሩት፣ ያዙት የሚል ስጋት ያጫረ ይመስለኛል። ያ ነገር ሙስሊሙ ማህበረሰብ አንደኛ ያገኛትን ትንሽ ነገር አገኘ የምንለው አይደለም። ምክንያቱም የመጅሊሱን ጉዳይ አሁን ብናይ ገና በአዋጅ ደረጃም ምንም ከድሮ የተለየ የምንለው ያየነው ነገር የለም፣ ሐጅና ዑምራን ጨምረን ማለት ነው። ዝሮ ዝሮ ምን ለማለት ፈልጌ ነው፣ ለነዚህ ነገሮች የሰጠናቸው ምላሾች ነገሮች ሙስሊሙ ላይ አይን ውስጥ እንዲገባ ያደረገውና ምናልባትም ደግሞ የኢስላም ጥላቻ በውስጣቸው ያለባቸው ግለሰቦችና ማህበሮች በተለይም ደግሞ ለውጡን ተከትሎ በሚኖረው ሂደት ውስጥ ሙስሊሙ ማህበረሰብ በሀገሪቱ የሚገባውን ቦታ የእኩልነት መብቱን እንዳያገኝ ለማድረግ የሚደረጉ ነገሮች ናቸው። ወደ ዘመቻዎቹ ስንመጣ መነሻ
ምንድነው ማሳያዎቹ ምንድናቸው? ምንድነው ተደረገ በትክክል ማለት የሚቻለው?
እንግዲህ መነሻዎቹን ተደረጉ የምንላቸው ነገሮች ዝርዝር ናቸው። የተወሰኑትን በደንብ ሊሄድባቸው እችላለሁ። ከነዚህ መካከል መነሻውን ያደረጉት የሶማሌ ክልል ነው። እንግዲህ በሶማሌ ክልል የተፈጠረውን ነገር አንተ ራስህ የምታውቀው ነው። በሶማሌ ክልል ከአብዲ ኢሌ ጋር በተያያዘ በሺዎች የሚቆጠሩ ሙስሊም ሶማሌዎች ብዙ መከራ ብዙ ግፍ እንደደረሰባቸው ዓለም አቀፍ የሰብአዊ መብት ተከራካሪዎች ጭምር ጅምላ የሆኑ መቃብሮችን ጭምር አግኝተዋል። በሶማሌ ላይ ምዕመናኖች ብዙ በደል ደርሶባቸዋል፣ ብዙ እንግልት ደርሶባቸዋል። የአብዲ ኢሌ አመራር ለማንም የማይመለስ ሌላው ቀርቶ የኦሮሞ እንኳን ሙስሊሞችን ጭምር በርካቶች በሺዎች በመቶ ሺዎች የሚቆጠሩ ከቦታቸው እንዲፈናቀሉ እንዲሞቱ መደረጉ ይታወቃል። ይህ እንግዲህ ፖለቲካዊ ቀውስ ነው እንጂ ሃይማኖታዊ ቀውስ ልትለው የምትችለው አይደለም። ይህን ተከትሎ አብዲ ኢሌ በመጨረሻው ዘመን በሚንፈራገጥበት ጊዜ የተቃጠለ ቤተክርስቲያን መኖሩ ይታወቃል። ያንም ደግሞ አዲሱ አመራር ከመጣ በኋላ ይቅርታ ጠይቆ ቤተክርስቲያኑም እንዲሰራ አድርጓል። ያችን እንደ አጀንዳ የተመዘዘችው የመጀመሪያ ክብሪት እሷ ናት። ያችን መነሻ በማድረግ በሙስሊሙ ላይ ከፍ ያለ ማጥላላት ተደርጓል። ይህ እንግዲህ የተለያዩ ገጽታዎች አሉት። ለአብነት ያህል በኦርቶዶክስ በሲኖዶሱ በተዘጋጀ ጥናት ተብሎ በቀረበው ፕሮግራም ይህ ነገር ብዙዎች በነገራችን ላይ አንድ ሰው ለተወሰኑ ተሰብሳቢዎች ያደረገው ንግግር አድርገው ብዙዎች ይገምታሉ። ይሄ ፍጹም የተሳሳተ ነገር ነው። ምናልባት እያንዳንዷን ነጥብ ልብ ብለን ካየን በዛ ጉባኤ ላይ ግለሰቡ ጥናት ብሎ ያቀረበው እናንተም በተደጋጋሚ ጊዜ ሰርታችሁበታል። እሸቱ የሚባለው ግለሰብ የማተሚያ ቤት የኦርቶዶክስ መጽሐፍት ህትመት የሚያወጡ የዛ ማተሚያ ቤት በኃላፊነት የሚሰራ ነው፣ ቄሱ ማለት ነው። ጥናት ብሎ ያቀረበውን ነገር እናንተም ተደጋጋሚ ጊዜ የጂሃድ አይነቶች ብሎ ትንታኔ የሰጠበት ማለት ነው። ያ ብዙ ሰው ያልተገነዘበው ነገር ለተወሰኑ ተሰብሳቢዎች የቀረበ ጥናት ይመስለዋል። አይደለም። ከኢትዮጵያ ከመላው ኢትዮጵያ ከየደብሩ ከየገዳማቱ ከየቤተ ክርስቲያኑ የመጡ ኃላፊዎች በጠቅላላ ከኢትዮጵያ ማለት ነው። ወንበሩ ላይ ልብ ብለህ አይተህ ከሆነ እያንዳንዱ ከየትኛው አጥቢያ ከየትኛው ቤተክርስቲያን ወክሎ እንደመጣ ጭምር ዝርዝር አለ። እነዛ ተሰብሳቢዎች ልብ በል ከመላው ኢትዮጵያ የተሰበሰቡ የእምነቱ መሪዎች ናቸው። እዛ ላይ ጥናታዊ ጽሁፍ ተብሎ ነው የቀረበላቸው። እንግዲህ አስበው ከተለያየ አቅጣጫ የመጡ ሰዎች ናቸው። ከሰሜኑም፣ ከደቡብም፣ ከምዕራቡም፣ ከምስራቁም። ለኦርቶዶክስ እንደ ስጋት ተብሎ ከቀረቡት መካከል አንዱ እስልምና ነው። እስልምናውን በምን መልኩ እንደገለጸው አይተሃል። አንደኛ በኢኮኖሚ ዘርፍ ያለው እንትን ራሳቸውን በሚዲያ ላይ መታየት ምናምን ሲል ሁሉ ነበር ግለሰቡ።
ያው ምሁራኖች ወደፊት መምጣት
ያ ማለት ምንድነው? አዎ ምሁራኖች አዎ ወደፊት መምጣት መታየት። አሁን ያ ነገር ማለት ምንድነው? የኛ የሙስሊም የምንላቸው እነ ዶክተር ሰሚርም ሊሆን ይችላል፣ ሌሎች ሙስሊም ስም ያላቸው በየሚዲያዎቹ ድል ተሰጥቶ መምጣቱ ራሱ እንደ ስጋት ነው ያዩት። እንግዲህ ያ ምክረ ሐሳብ ለማን የተነገረው ካል ከየገዳማቱ ከየአድባሩ ከየአጥቢያው ለመጡ የእምነቱ መሪዎች ናቸው። እንግዲህ እነዛ ሰዎች ያንን ይዘው
ከየክልሉ ለመጡ አጀንዳ ነው እያልክ ነው።
አዎ፣ አጀንዳ ተይዞ በመላው ኢትዮጵያ እንደ አጀንዳ ይዘውት ያንን ከሄዱ በኋላ እኮ እነዛ ሰዎች እኮ ያንኑ ይዘው በየተመደቡበት ቦታ ላይ ወይም ደግሞ በእምነት መሪነት በሚሰሩበት ቦታው ላይ ያንኑ ፕሮፓጋንዳ ነው የሚያስተላልፉት ማለት ነው። ስለዚህ ያ ነገር ደግሞ ማህበረ ቅዱሳን ወደ ቴሌቪዥን ፕሮግራሞች ይመጣሉ። ያ ፕሮግራም ደግሞ ከዚያ አልፎ ተርፎ ምዕመናን በሚከታተሉት የቴሌቪዥን ጣቢያ ጭምር ተላልፏል ማለት ነው። ከዛ ነው እንግዲህ የጀመረው። ያ እንግዲህ አንድ ፕሮግራም ነው። ተደጋጋሚ የሆኑ ፕሮግራሞች ውጭ ባሉ ቀሳውስት፣ ዲያቆናት ተሰርተዋል። ወደ ዝርዝሮቹ በሚዲያ ደረጃ ሲሰሩ ወደ ነበሩት እንምጣ። በነገራችን ላይ በሚዲያው ላይ የተሰራው ስራ እነዚህ የኦርቶዶክስ የምንላቸው ሚዲያዎች ላይ ብቻ አይደለም። ትልቁ ነጥብ ደግሞ እሱ ነው። ሁሉም በተለይ የሰብአዊ መብት ተከራካሪ ነን የሚሉ ግለሰቦች እንዲሁም ደግሞ ነፃና ገለልተኛ ናቸው ነን ብለው የሚሰሩ ለሁሉም ኢትዮጵያዊ ነው የምናገለግለው ብለን የምናስባቸው ሚዲያዎች ኢሳትን ጨምሮ ኢትዮ 360፣ ሪዮት ሚዲያ፣ አባይ ሚዲያ፣ ህብር የምንላቸው ሌሎች ሚዲያዎች ጭምር ይህንኑ አጀንዳ ሰፊ ትኩረት በመስጠት በሰፊው ሲያራግቡት ነበር። ከዚህ በተጨማሪ በአውሮፓና አሜሪካ የሚገኙ የዩቲዩብ ቻናሎች፣ ሚዲያዎች ጭምር ሰፊ ሽፋን ሰጥተውታል። ከዚህ በተጨማሪ አስራት ቲቪ፣ አማራ ቲቪ፣ በኢትዮጵያ እንዲሁም ደግሞ በህትመት ላይ የሚገኙ በረራ ጋዜጣ፣ አዲስ አድማስ፣ መርፌ፣ የሀበሻ ወግ፣ ፍትህ የምንላቸው ከዚህ በተጨማሪም በሙስሊሙ ትግል አስተዋጽኦ አድርገዋል ብለን የምናስባቸው ግለሰቦች ጭምር በሚያስደነግጥ መልኩ እነዚህ ሰዎች ትላንት የምናውቃቸው እውነት ለሙስሊሙ መብት አብረው ሲቆሙ የነበሩ ናቸው ብለን እስከምናስብ ድረስ እውነት እነዛ ሰዎች ሲቆሙ የነበሩ ከኛ ጋር ለፍትህና ለእኩልነት ነው ወይስ እንደው ለህወሓት የመረረ ጥላቻ ስላላቸው? እንደው አንዳንድ ጊዜ እኮ አንዳንድ ፖለቲከኞች የሚሉት ነገር አለ። ፖለቲካችንን ለማሳካት እንኳን ከከሌ ጋር አይደለም ከሰይጣንም ጋር ቢሆን እናብራለን ይላሉ ብዙ ጊዜ ሆነ። ልክ እንደዛ ሙስሊሙም እንደው እንግዲህ ሙስሊሙ ሰይጣንም ቢሆን እንኳን እንደ ህወሓትን እስከጣለልን ድረስ እንደው ለዚያ አብረነው እንታገል፣ ለኛም ደግሞ ለፖለቲካችን ማሟሟቂያ ጥሩ ነው ብለው አስበው ይሆን እስከዛሬ የነበሩት ብለን እስክንጠራጠር ድረስ ሰፊ ዘመቻ እየተደረገ ነው ያለው። በህትመት ሚዲያዎች ዘርፍ ብናይ የማህበረ ቅዱሳን የተለያዩ የህትመት የሚዲያ ውጤቶች አሉ። ከነዚህ መካከል ሰማየ ጽድቅ ጋዜጣ፣ ሐመር መጽሔት እንዲሁም ከመስከረም 1 ጀምሮ በሚገርም መልኩ ማህበረ ቅዱሳን አሌፍ በሚባለው ቴሌቪዥን እሱም የነሱ ቢሆንም የተወሰነ የአየር ሰዓት የማህበረ ቅዱሳን ወስደው ነበር የሚሰሩት። ከመስከረም 1 ጀምሮ ግን ሙሉ በሙሉ የ24 ሰዓት የቴሌቪዥን ስርጭት ጀምረዋል። ከዚህ በተጨማሪ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ የቴሌቪዥን ጣቢያ ጭምር አላት ማለት ነው። ይህንን ተከትሎ እንግዲህ ሰፊ ሽፋን የሚሰጠው እስላሞች አቃጠሉ፣ እስላሞች እንደዚህ አሉ፣ ኢማሙ አህመድ እንደዚህ ነው አሉ የሚሉ የጥላቻ የሆኑ ንግግሮች በሰፊው የተስተጋቡ ነው ያሉት። ከፖለቲካው ጋር ተያይዞ ከአማራ ኦሮሞ ፖለቲካ ጋር ተያይዞ ያሉ ችግሮችን ሁሉ እንደ መውጫ የሚያደርጉት እኛን ነው ማለት ነው። ሌላው ቀርቶ እንኳን በመካከል ለምሳሌ የኦሮሞ ቤተክርስቲያን የራሷን ልታቋቁም ነው በሚል የተፈጠሩ ችግሮች ነበሩ ከቄስ በላይ ጋር ተያይዞ። በሚገርም መልኩ በሀገሪቱ ደረጃ ሰልፎች በሚደረግበት ሰዓት የማህበረ ቅዱሳን ለሙስሊም ጥላቻ ያለው ኤፍሬም እሸቴ መጽሐፍ ጭምር የጻፈ ነው፣ አክራሪነት በኢትዮጵያ በሚል ማለት ነው። የአጋዮች ትርጉም ውርስ አድርጎ የራሱንም ጨምሮ ምናልባትም ደግሞ ህወሓት ላለፉት ዓመታት ሙስሊሙን ሲበድልበት የነበረው እንደ mandate ተጠቅሞ ሲበድልበት የነበረውን የጻፈ ነውና እነሱ ምንድን ነው ያሉት? የሚገርም መልኩ ጉዳዩ ከነቄስ በላይ ጋር ራሱ ተያይዞ እንዲሄድባቸው አልፈለጉም። ሰልፉ ምንድን ነው ያሉት? አደራችሁን ሰልፉ ከነ በላይ ጋር የሚያዝ አይደለም። ተመልከት እንግዲህ ኦርቶዶክስን ሰነጠቀብን ብለው እሱ ላይ ሲጮሁ ነበረ። ግን የሰልፉ አጀንዳ ጋር ከሱ ጋር እንዲያያዝ እንኳን አልፈለጉም። የሚገርም ነገር። ስለዚህ ምንድነው አክራሪ ብለው የሳሉትን ሙስሊም ማህበረሰብ ላይ ትኩረት ያደረገ ነበር በተለያዩ ቦታዎች ላይ የተደረጉ ሰልፎች። ከዚያ ባሻገር ፌስቡክ ላይ ከፍተኛ የሆነ ዘመቻ ነው የሚደረገው። ዲያቆናት፣ ቄሶች በጣም ሁከት ቀስቃሽ የሆኑ አደገኛ የሆኑ የስም ማጥልሸቶችን ነው የሚያደርጉት። ላብነት ያህል እንደ ዘመድኩን ያሉ ግለሰቦች አሁን አንዳንድ ጊዜ እሱን ተራ ሰው ነው ብለን ልናስበው እንችላለን። ነገር ግን እሱ እያስተላለፈ ያለውን የጥላቻ መልእክት ምን ያህል ሰዎች ናቸው share የሚያደርጉት?
ምን ያህል ናቸው post የሚያደርጉት የምትለውም ያየ ጊዜ ለምሳሌ ለማሳየነት ብዬ በቀደም post ያደረኩት ነበር ፌስቡክ ላይ። የዛሬ ዓመት ግለሰቡ ከማዕከላዊ የተፈቱ ሰዎችን አስመልክቶ የሆነ ነገር post አድርጎ ነበር። በሚገርም መልኩ like ያደረገው ሰው 34 ሰው ብቻ ነው like ያደረገው፣ comment የሰጠው 3 ሰው ብቻ ነው። የዛሬ ዓመት ያደረገውን post እንግዲህ በቀደም ነው ያየሁት፣ ልብ በልልኝ። የዛን ጊዜ በቀደም ሳየው የዛሬ ዓመት ያደረገውን ሰው like ያደረገው 33 ሰው፣ comment የሰጠው 5 ሰው ነው። ዛሬ ላይ ግን የዚህም ግለሰብ በየቀኑ ስለ እስልምና ጥላቻ ሳይጽፍ አይውልም። አንድ ሰዓት የዛኑ ቀን ለዚሁ ለጥናት ብዬ ማለት ነው post ባደረገ በአንድ ሰዓት ውስጥ በማይበት ጊዜ ከ1000 በላይ ሰዎች comment ሰጥተዋል። ከ1000 በላይ ሰዎች share አድርገውታል። ከ3000 እና 2000 ያላነሰ ሰው like አድርጎታል። ስለዚህ የጥላቻ መልእክቱ በየዕለቱ እስልምና ስም በፊት እንደውም ወሃቢ ነበር የሚለው አሁን ጭራሽ እስልምና ነው እያለ ያለው ማለት ነው። ከዚያ ባሻገር እነ ምህረት አብ፣ ዲያቆን ታሪኩ እንዲሁም ደግሞ ዲያቆን አባይነህ ካሴ የሚባለው ግለሰብ በአሁኑ ጊዜ የጠቅላይ ሚኒስትሩ አማካሪ ሆኖ በቤተ መንግስት የሚገኘው የዳንኤል ክብረት ጓደኛ ነው። ይህ ዲያቆን አባይነህ ካሴ የተባለው ከማህበረ ቅዱሳን መስራች ከሆኑ ሰዎች መካከል ነው። እነዚህ ሁሉ እንግዲህ የተቀናጀ ዘመቻ ያደርጋሉ። ከዚህ በተጨማሪ ዶቼ ቬለ የምንለው ቪኦኤ የምንለው ራሱ ሙስሊሙ መስጊድ በሚቃጠልበት ጊዜ፣ በደል በሚደርስበት ጊዜ አንድ ዘገባ ይሰጡ። የሚገርምህ መጅሊስ ባለፈው ጊዜ አንድ ለእናቱ የሆነች መግለጫ ሰጥቶ ነበር ቤተ እምነቶች ላይ አደጋ መድረሱን አስመልክቶ። እንደውም የኛ መቼም ፍትሃዊ ለመሆንም ሲባል ሙስሊም መሆን ያለበት ፍትሃዊ ስለሆነ የሚገርምህ የመስጊዱን እንኳን ጨምሮ የቤተ ክርስቲያኑን እንኳን ጨምሮ ተናግሯል። ግን የሚገርምህ ያንን ዘገባ ያንን መጅሊሱ የሰጠውን መግለጫ ቪኦኤም አላቀረበው፣ ዶቼ ቬለም አላቀረበው። ግን የሚገርምህ የመውሊድ ላይ ብለው ሐጂ ዑመር የተናገሯትን ያችን ንግግር በኦሮሚያ ሰለፊያ ተቆጣጠሯት የምትለዋን ማለት ነው። ያችን ግን ቀድሞ መጥቶ ዜናውን የሰራው ምን ዶቼ ቬለ ነው።
አዎ
ገብቶሃል? መስጊድ ተቃጠለ የሚለውን አላዩም፣ አልሰሙም። ሰሞኑን ራሱ ቤተክርስቲያን ተቃጠለ በሚል ኃላፊውን አነጋገርን ብለው ቪኦኤ ራሱ ለጉዳዩ ሰፊ ሽፋን ሰጥተው ተደጋጋሚ የሆኑ ዘገባዎችን በሰፊው ሲያቀርቡ ነበር።
አዎ
ከሙስሊሙ ጋር ተያያዘ ከዚህ ለውጡ መጣ ከተባለበት ጊዜ ጀምሮ በጎንደር በስቴ በብቸና ምን ያህል በደል እንደደረሰ የምታውቀው ነው። አሁን ድረስ በደሉ አልቆመም። በቅርቡ እንኳን መርገጭት በተባለች ቦታ ላይ መስጊድ እንደዚሁ ፈርሷል። በተማሪዎች ላይ የሚደርሰውን በደል እያየህ ነው። እና በጣም በተናበበ መልኩ በጣም በሚያስደነግጥ መልኩ እንዲሁም ከዚህ በፊት ታስታውስ ከሆነ ሙስሊሞች ታረዱ በሚል ማን ነው ክርስቲያኖች ታረዱ በሚል የተሰሩ ዶክመንታሪዎች ነበሩ ታስታውስ። እነዛን ዶክመንታሪዎች ሁሉ በየቤተ ክርስቲያኑ እያሳዩ ከፍተኛ የሆነ ቅስቀሳ ነው። በነገራችን ላይ ማህበረሰቡ ያልተረዳው ነገር አሁን እየተሰራ ያለው ፕሮፓጋንዳ በኢህአዴግ ዘመን ሲሰራብን ከነበረው ምናልባትም ደግሞ አደጋው እጅግ በመቶ እጥፍ የበዛ አደጋ ነው ከፊታችን የተጋረጠው። በሚገርም መልኩ የኦርቶዶክስ የዋትስአፕ ግሩፖች፣ የቴሌግራም ቻናሎች ሙስሊሙ ላይ ጦርነት የሚያነሳሳ ሰፊ የሆነ የሚዲያ ዘመቻ ስትራቴጂ ተነድፎ እየተሰራ ነው ያለው። ማህበረ ቅዱሳን ያለውን አደረጃጀት በመጠቀም በቴሌቪዥን ቻናሉ በየቀኑ ውይይት፣ ስብሰባ እያሉ ራሱ የሚያቀርቡት ነገር በ discussion መልክ ማለት ነው። ልክ ሌሎች ዕለታዊ እያሉ እንደሚያቀርቡት ልክ በእንደዛ አይነት መልኩ ስትራቴጂ ተነድፎ ነው እየተሰራ ያለው። ከሀገር ማዶ የሚገኙ ቤተክርስቲያኖች ጭምር በየቦታው አሁን የሚደረጉ ሰልፎችን በምናይበት ጊዜ እዚህ ጋር ጀዋርን ከመደገፍ ካለመደገፍ ጋር አይደለም። ይህንን ሙስሊሙ ልብ ሊል ይገባል። በፖለቲካ አቋሙ ከጀዋር ጋር ላንሰማማ እንችላለን። እርሱም ደግሞ ሙስሊሞችን እወክላለሁ ብሎ ተናግሮ የማያውቅም። ምናልባት እንዳንድ የምትመዘዝበት ሜንጫ ብሎ ተናገር የሚባለው የሙስሊሙ እንትን እዛ ላይ ደግሞ ታማኝ የሚጋበዝ ነበር በሰዓቱ። እንዳንድ ፖለቲከኛ ነው እሱም የተጋበዘው። ያንን ደግሞ እሱም ደጋግሞ ተናግሯል። ከዚያ ጋር አያይዘው ራሱ ከሰሞኑ ሙስሊሙ ላይ የሚያደርጉት ሰልፈኞቹ በሚጠየቁበት ጊዜ ሲናገሯቸው የነበሩት እኛ ሰልፍ የወጣ ነው ሙስሊሙ ክርስቲያንን እያረደ ስለሆነ ነው በሚል በቪዲዮ ነው ራሴ ጭምር ያየሁት አለ። ይህንን በደንብ ልብ ማለት ያስፈልጋልና እነዚህንና መሰል የጠቀስኳቸው ነገሮች በየቀኑ ስለ ሙስሊሙ የሚያሳዝነ ነገር ተውፊቅ በየሚዲያዎቹ የሚሰሩትን ስራዎች እንኳን control የሚያደርግ ገብቷል።
ትክክል ትክክል።
ሌሎቹ አሁን በመንግስትም ደረጃ ይሁን በሙስሊም በመንግስት ለምሳሌ የራሱ የሆነ monitor የሚያደርግ አካል አለ። ሚዲያዎች ምን አሉ ስለዚህ ጉዳይ የሚል እኛ እነዚህን ነገሮች እንግዲህ እኔ በግለሰብ ደረጃ እናንተም እኛም እንደ ሚዲያ ዝም ብለን በራሳችን የአቅማችንን ያህል ያስኳቸው መረጃዎች ናቸው እነዚህ የጠቀስኩልህ እንጂ ማለት ነው። ስራዬ ብሎ ይሄንን monitor የሚያደርግ አካል ቢኖር በጣም የሚያስደነግጡ፣ በጣም የሚሰቀጥጡ፣ የሚገርምህ እና አባይነህ ካስቴ በፌስቡክ ገጻቸው ላይ የሚጽፉትን ነገር ብታይ ትደነግጣለህ። ኦርቶዶክስ ምንድነው የምትጠብቀው? በአንድ ፊትህን ሲመታ ግራህን ስጥ የሚባለው ጊዜ አብቅቷል። 10 10 ሆነህ ተደራጅ፣ መሳሪያ ግዛ፣ ራስን ተከላከል እየተባለ ከፍተኛ የሆነ የጦርነት ነጋሪት በሰፊው እየተጎሰመ ነው ያለው። አደጋው እንደ ቀልድ የምናየው አይደለም። በጣም አደገኛ ነው እያንዳንዱ። ምክንያቱም በፊት መንግስት ፕሮፓጋንዳ በሚሰራበት ጊዜ ኢቲቪ ውሸታም ነው ምንም አይደለም ልትለው ትችላለህ። አሁን ላይ ግን እየተሰራ ያለው ህዝቡ እምነት ይጥልባቸዋል ተብለው በሚታመኑ ሚዲያዎች ከእምነት ተቋሞች ደግሞ የመጣ ፕሮፓጋንዳ ሲሆን ምን ያህል አደገኛ እንደሚሆን እንግዲህ አስበውና በጥቅሉ ይህን ይመስላል ባጭሩ ለማየት።
በዝርዝር ነው በደንብ አድርገህ ነው እየሄድክበት አብዱራሂም። እነዚህ ነገሮች በስፋት የምናያቸው ናቸው። ዲያስፖራው እንደገና ተመልሶ የመጣበት ሁኔታ ነው ያለው። Even በኢትዮጵያ ስም ሲነግዱ የነበሩ በሙሉ አሁን ጭንብላቸውን አውልቀው እየሄዱ ያሉበት ሁኔታ ነው ያለው። ሙስሊሞችም በከፍተኛ ሁኔታ ሲሳተፉበት የነበረው H128ን ያስተባብሩ የነበሩ ዲያቆን በቅርቡ የሰሩትን አይተናል። እኛም በጽሁፍ አውጥተነው ነበር። ሙሉ ለሙሉ ኢትዮጵያ ውስጥ ያለው ነገር የብሔር አይደለም የሃይማኖት ነው ብለው የአሜሪካ ሴናተሮችን ሰብስበው ፕሮቴስታንትና ኦርቶዶክስ ቄሶችን ብቻ ጋብዘው የአደባባይ ንግግር ያደረጉበት ነበርና እንዴት ኢስላም ለኢትዮጵያ እንዴት አደጋ እንደሆነና እንዴት የሽብር ስራ እንደሚሰራ ብሎ የተናገሩኝ ሰው እንግዲህ ኢትዮጵያ የሆነ አጀንዳ ይዣለሁ ብለው ሲንቀሳቀሱ የነበሩ ሰው ናቸውና ይሄ በአንድ በኩል እንዳለ ነው። እንዳልከው ሙስሊሙ ማህበረሰብ አደጋውን ተረድቶታል ወይ የሚለው ነገር አንድ ነገር ነው። በሌላ በኩል ደግሞ ምንስ እያደረገ ነው የሚለውም ነገር አለ። ቅድም ለምሳሌ የሚዲያውን አንስተሃል። በተለይ ቪኦኤ እና ዶቼ ቬሌ አይነት ያሉ ሚዲያዎች ላይ እኔ ከአንዳቸው ሚዲያ ሰዎች ጋር ለመነጋገር ሞክሬ ነበር። አንድ ጊዜ ያሉት ምንድነው፣ የቤተክርስቲያን ጉዳይ በሚሆንበት ጊዜ እንቅልፍ የሚሰጠን የለም። እኛ ጋር ይደውላሉ፣ እኛ ጋር ይጽፋሉ፣ አለቃችን ጋር ይደውላሉ፣ አለቃችን ጋር ይጽፋሉ። የሙስሊሞቹ ጉዳይ በሚሆንበት ጊዜ ማንም የሚጽፍ የለም፣ የሚጠቁም የለም፣ እንትን የሚል የለም፣ ወይ ከዘገየ በኋላ ነው የምናውቀው። እንደዚህ አይነት ምላሽ ነው የሰጡት። ይሄ ትክክል ባይሆንም ሙሉ ለሙሉ ነገር ግን እንደው መሰረት የለውም ማለት አይቻልም። እና ሌሎችም ነገሮች አሁን በጀዋር ጉዳይ ላይ ያለውን ነገር እንደምታየው ነው። ሙስሊሙ ራሱ ጥቅሜ ያለው የቱ ጋ ነው የሚልበት ሰዓት ላይ ያለ አይመስልም። እና ከፖለቲካው ጀርባ ያለው ነገር ምንድነው የሚካሄደው የሚለውን ነገር በጽሞና እያየው ያለ አይመስልም። ይሄም ራሱን የቻለ አንድ ነገር ነው። በሌላ በኩል እንሂድ። ሙስሊሙስ ማህበረሰብ ምንድነው የሚሰራው? ቅድም አንስተሃል። ለምሳሌ ሙፍቲውን መግለጫ በተሰጠበት ወቅት እኛ ባልደረቦች ጥያቄ አንስተውላቸው ነበርና ምንም መስጂዶቹ መቁጠር የሞተው ሙስሊም መቁጠር አግባብ አልነበረም። ለምን ቤተክርስቲያን ይቃጠላል? ለምን ክርስቲያኑ ይታረዳል? ብለው ነው ያሉት። እና ይሄን ቃል ራሱ ገዝተውታል ማለት ነው። እና ስለዚህ በእንደዚህ አይነት መንገድ መሪዎቹ እየተናገሩ እንዲሁም ደግሞ አሁን የዘረዘርካቸው ሚዲያዎች አሉ፣ አሁን የዘረዘርካቸው መድረኮች አሉ፣ የስነ ጥበብ መድረኮች አሉ፣ በተጨማሪ የተለያዩ እንትኖች አሉ፣ በጣም ብዙ ሰው የሚከታተላቸው የኦርቶዶክስ እምነት ተከታዮች ፊት ለፊት ለመነጋገር ድፍረቱ የላቸውም። ቅድም የጠቀስከው ዲያቆን ታሪኩን ለማነጋገር ሞክረን ቀጠሮ ከያዘ በኋላ ነው በነገራችን ላይ እያፈረሰው። ነገር ግን ብቻቸውን የሚናገሩባቸው ሚዲየሞች በጣም ብዙ ስለሆኑ በጣም በጣም በከፍተኛ ሁኔታ ጦርነት ቀስቃሽ የሆነ በትክክል ክስ ላይ መሬት ላይ ቢወርድ እጅግ በጣም ሊያስከስሳቸውና የረዥም ጊዜ እስር ሊጣልባቸው የሚያስችልን ወንጀል በተደራጀ መልክ በቤተክርስቲያን ስም እየሰሩ ያለበት ሁኔታ ነው ያለው። ቤተክርስቲያን ውስጥ መሳሪያ ተገኝቷል ተብሎ እንደው ለማጣራት እንኳን ይሄ ነገር እውነት ነው ወይ ብሎ እንኳን ያለ ሚዲያ የለም። እንደምታየው እንደምታውቀው ከኦኤምኤን በስተቀር እንደዚህ አይነት ነገሮች አሉ፣ በሸፍጥ የሚደረጉ ነገሮች አሉ። እነዚህን በሙሉ ያለ ገደብ መዘርዘር ይቻላል በሙሉ። ሙስሊሙ ግን ምን እያደረገ ነው የሚለው ጥያቄ ግን ዋናው ጥያቄ ይመስለኛል።
እውነት ነው። እኔም የሚያስደነግጠኝ ነገር ይሄ ነው ተውፊቅ። ምክንያቱም ሐቂቃ ነው የምልህ እየተደገሰልን ያለው ነገር ሙስሊሙ አሁን ባለው ሀገራዊ ለውጥም ይሁን በቀጣይ ያለው ህልውናው ኢትዮጵያ ውስጥ ያለው የህልውና ጥያቄ ነው አሁን ሙስሊሙ ላይ የተጋረጠው። ምክንያቱም የሚዲያ ፕሮፓጋንዳዎች እጅግ በተደራጀ በተቀናጀ መልኩ የሚደረጉ ዘመቻዎች ምን ያህል ከባድ ዋጋ የሚያስከፍሉ መሆኑ የሚታወቅ ነው። እነዚህ ሰዎች ቅድምም አንተ ገልጸዋል፣ ከሀገር አቀፍ እስከ ዓለም አቀፍ ድረስ ጉዳዩን የሃይማኖት መልክ እየያዙ፣ ምክንያቱም የብሔር አጀንዳ አድርገው ጉዳዩን ይዘውት ቢሄዱ ብዙ ርቀት ሊያስኬድ አይችልም። ገብቷል። በነጮቹ በኩልም በምዕራባውያን በኩል ያለው ተሰሚነት ያን ያህል ነው የሚሆነው ጉዳዩ የብሔር ነው። ጉዳዩን ግን ወደ እምነት የሚያስጠጉት ምንድነው? ትርፍ እናገኝበታለን። ከዓለም አቀፍ ከሽብር ጋር ተያይዞ ያለው ስጋትን መልክ የሚታወቅ ነውና ከዚያ ጋር አያይዘው በዓለም አቀፍ መድረኮች በቅርቡም እንዳየነው ከሆነ አውሮፓ ህብረት የተወሰኑ አመራሮች አገር ቤት ካሉ ከሲኖዶሱ ጋር ተገናኝተው አውሮፓ ሂደው ድምጻቸውን እንዲያሰሙ መድረክ እንደሚመቻችላቸው ተገልጿል። እንደዚሁም ደግሞ አውሮፓ ከካቶሊክ church ም ጋር ተያይዞ የሚሰሩ ስራዎች አሉ። ብቻ ምን አለፋህ ከሀገር አቀፍ እስከ ዓለም አቀፍ ጫፍ ድረስ ሙስሊሙን እንደ ስጋት፣ ምክንያቱም ህወሓት ኢህአዴግ ሙስሊሙን እንደ ስጋት የሚያይበት ጊዜ ያኔ በመንግስት ደረጃ ስለሆነ ያኔ ምናልባትም ሙስሊም ያልሆነ ወገኖችም በተወሰነ መልኩ ከኛ ጋር አጋርነታቸውን ያሳዩ ስለነበር እንደ ስጋት የማየቱ ነገር ብዙ እንቅልፍም የታጣበት ጉዳይ ስለሆነ ብዙም ስራ ሲሰራ ስለነበረ ያን ያህል የሚያሰጋ ነገር አልነበረም። ከባድ ቢሆንም እንኳን የመንግስት ሚዲያዎችን ተጠቅሞ ሲሰራ የነበረው ነገር አደገኛ ቢሆንም እንኳን ማለት ነው በተወሰነ መልኩ አልሐምዱሊላህ ከዛ ችግር ወጥተናል ማለት እንችላለን። ነገር ግን አሁን ከፊታችን የተጋረጠው አደጋ ሙሉ በሙሉ ሙስሊሙ መሰረት እንዳይኖረው በፖለቲካውም ይሁን በማህበራዊ ጉዳይም ይሁን መሰረት እንዳይኖረው የሚያደርግ ነው። ሙስሊሙ ምን ላይ ነው ያለው ካልከኝ ኮክቴል ላይ ነው ያለው። ከይቅርታ ጋራ ግብዣ ላይ ነው፣ ፌሽታ ላይ ነው፣ ደስታ ላይ ነው ያለው። የሚሰጡ በመሪዎች ደረጃ በመጅሊሱ በኩል የሚሰጥ ምላሽ የለም። እንዲሁም ደግሞ ብዙ መስዋዕትነት የተከፈለባቸው የህዝበ ሙስሊሙ ኮሚቴዎችም ጭምር ይቅርታ እኔ ስለነሱ ምንም አይነት አሉታዊ ነገር መናገርም መስማትም ከማይወዱ ከማይፈልጉ ሰዎች ነኝ እኔ በግሌ ማለት ነው። ይሁንና ግን አሁን ያለው አደጋ እጅግ የከፋ በመሆኑ ለነሱም ጭምር ልናገር እፈልጋለሁ። ምክንያቱም የህዝበ ሙስሊሙ ኮሚቴዎች ዛሬ ለደረሱበት ተሰሚነት በመንግስትም ደረጃ በሚደረጉ የተለያዩ ፕሮግራሞች ላይ ተጋባዥ እንዲሆኑ ወይም ደግሞ በተለያዩ አሁን እየሄዱ በሚያቀርቡባቸው የጥበብ መድረኮች ላይ ዛሬ ሁሉም እንዲያጨበጭብላቸው ዛሬ በየሄዱበት ሁሉ እንዲከበሩ በማድረግ እነርሱ የከፈሉት መስዋዕትነት በዋነኛነት እንዳለ ሆኖ ብዙ invest ተደርጎባቸዋል። ብዙ ሰዎች ሙተዋል ስለነሱ ሲባል ለምን የህዝብ መሪዎች ስለሆኑ ማለት ነው። እናንተን ጨምሮ ብዙ ሚዲያዎች እኔንም ጨምሮ ሌሎች ወንድሞችም እነሱ ስር ላይ በነበሩበት ጊዜ እንቅልፍ እየታጣ ብዙ ስራዎች ተሰርተዋል። ያንን እንደ ውለታ ለመቁጠር አይደለም ይሄን የማነሳው። አሁን ያገኙት ተሰሚነት እንዲሁ ዝም ብሎ የመጣ አይደለም። አሁን የተገኘው social capital እንደዚሁ ዝም ብሎ በባዶ ሜዳ የተገኘ ሳይሆን እነሱም ብዙ ደክመውበት ብዙ ለፍተውበት ነው። ይህ social capital ግን በአሁኑ ጊዜ በተገቢው መልኩ እየተመነዘረ ወይም ተገቢውን አገልግሎት እየሰጠ ወይም ደግሞ ያለውን አደጋ በማስቀረት በኩል አሁን ያለንበትን ተጨባጭ ራሱ በአግባቡ ተረድተውታል ብዬ አላስብም። ከሚሊኒየም አዳራሽ ጀምሮ የኮክቴል ግብዣዎች ነው ያሉት። በየወሩ ወይ በየ15 ቀኑ ብሔራዊ ቲያትር የሚዘጋጁ ፕሮግራሞች አሉ። የኪነ ጥበብ ምሽት ተብሎ እዛ ላይ ንግግር ይደረጋል፣ ይጨበጨባል፣ ይለያያል። ምንም አይነት ስትራቴጂ ተነድፎ የሚሰራ ነገር የለም። ከዛ በተጨማሪ የባንክ ጉዳይ ነው። አልሐምዱሊላህ በእርግጥ የኢትዮጵያ ሙስሊሞች አንዱ ጥያቄ የነበረው የባንክ ጉዳይ የኢኮኖሚ ዘርፍ መሆኑ ይታወቃል። አንድ ነገር ግን መረዳት ያስፈልጋል። ባንኩም ቢሆን የሚያገለግለንና የሚጠቅመን መጀመሪያ ህልውናችን ሲኖር ነው። እንዲሁም ደግሞ politically ያለን ስትራቴጂ ወይም ደግሞ ያለን ተሰሚነትና ተደማጭነት መሬት የያዘ ሲኖር ነው። ያን ነገር ተሰሚነት ከሌለ ቀላል እኮ ነው። ዛሬ በአንድ ደብዳቤ የተፈቀደው ባንክ ነገ በአንድ ደብዳቤ የማይዘጋበት ምን ምክንያት የለም። ይህንን መረዳት ያስፈልጋል። ታውቃለህ፣ በመለስ ዜናዊ ጊዜም እኮ የባንኩ ጉዳይ አልቆ ነበር አይደል? ካለቀ በኋላ ነው በአንድ ደብዳቤ እንዲዘጋ የተደረገው። ነገም ጧት ይህም ባንክ ሙስሊሙ ሊገለገልበት የሚችለው ህልውናው ሲኖር ነው። ትልቁ ስዕል ተረስቷል። ምን እየተደረገብን ነው የሚለውን ራሱ ምላሽ የሚሰጥ አይቶ እንዳላይ የሚያልፈው ነው። ምክንያቱም ትላንት ያ መከራ ባለበት፣ ትላንት አሳሪ ገራፊ ባለበት፣ ያን ሁሉ መስዋዕትነት ከፍለን በእስላምና በሙስሊሞች ላይ ያለውን አደጋ ያስቀረን ሰዎች ዛሬ ሁሉም ምክንያቱም የሚፈራ መንግስት የለም፣ የሚያስር መንግስት የለም በሚል በእስላምና በሙስሊሞች ላይ ማንም እየተነሳ አፉን በሚከፍትበት ሰዓት እኛ ግን ምን እያደረግን ያለነው የሚለው በጣም አሳዛኝ ነው። የመንግስት ስብሰባ ላይ ያለነው። ኮሚቴዎቹ የት ናቸው ካል መንግስት በየጊዜው የሚጠራቸው የተለያዩ ፕሮግራሞች አሉ፣ እዛ ላይ ነው ያሉት። መገኘት መብታቸው ነው። ነገር ግን base ህን መርሳት የለብህም። ሌሎች አክቲቪስቶችን በምታይበት ጊዜ የወጡበትን ማህበረሰብ ወይም ደግሞ ለዚህ ያደረሳቸውን ማህበረሰብ ዋና መሰረታዊ አጀንዳ በፍጹም አይዘነጉም፣ አይስቱም። በሙስሊሙ በኩል በጣም የሚያሳዝን መልኩ ቶፊቅ፣ በሙስሊሙ ትግል ብዙ መስዋዕትነት የከፈሉ በአክቲቪስትነት ደረጃ ላይ ያሉ አብረው ከአንድ ላይ የታሰሩ ሰዎች ጭምር ማለት ነው። በጋራ የሚመካከሩበት chain እንኳን የለም። በፊት የነበረው አሰራር ታውቀዋለህ። እስር ቤት እንኳን ሁነን የምናገኛቸው ሰዎች በየጊዜው በማንኛውም ጉዳይ ለማማከር ዛሬ ውጭ ላይ ባሉበት ግን ተናበን እንኳን መስራት አልቻለም። እስር ቤት እያሉ ሚዲያዎችን guide እያደረጉ፣ አክቲቪስቱን guide እያደረጉ፣ በድምጻችን በኩል ይሰማ በኩል ያለውን መስመር እያስያዙ ብዙ ስራዎች ሲሰሩ ነበር። ዛሬ ግን ከአክቲቪስቱ ጋር መናበብ የለም፣ ከሚዲያው ጋር መናበብ የለም። አንተም በግል ትለፋለህ፣ እኔም በግል እለፋለሁ። በፊት ግን እያንዳንዱ የምንሰራውን ነገር ስትራቴጂ እየነደፍን አቅጣጫ እየተሰጠ ፍትህ ሬዲዮ በዚህ በዚህ ትኩረት አድርጎ ይስራ፣ ቢቢኤን ደግሞ እንደዚህ እንደዚህ፣ ነጃሺም እንደዚህ እየተባለ ስትራቴጂ ነድፈን ነበር ስንንቀሳቀስ የነበረው። ዛሬ ግን ይህ ሁሉ እየሆነ ሰዎቹ ያሉበት ሁኔታ የምታየው ነው። በመጅሊሱ በኩል ያለውን ደግሞ እያየኸው ነው። እንኳን ችግር ፈቺ ሊሆን ችግር እየፈጠረብን ያለው። መጅሊስ አካባቢ ያሉ ሰዎች የሙስሊሙን ህልውና አንድነቱን መጠበቅና ማስጠበቅ ሲገባ እንደውም እነሱ የሚፈጥሯቸው አጀንዳዎች ጭራሽ የተጫነብን ቀንበር አልበቃ ብሎ ለሌሎች ዲያቆናት ሁሉ እንደውም ጥይት እያቀበሉብን እንደገና ያንን ለመከላከል ጉልበት እየፈጀን ያለው። የመጅሊሱን ነገር ሐቂቃ ብንተው ይሻላል። ነገር ግን በመሪነት ደረጃ አሉ የምንላቸው ሰዎች ራሱ ዛሬ የት ናቸው ብንል እኔ ራሴ ለዚህ ምላሽ መስጠት የማልችልበት ሁኔታ ላይ ያለው።
Okay፣ ጥሩ። አዎ፣ በተለይ ምንም እንኳን መጅሊሱ በአዲስ አይነት መልክ ቢዋቀርም ብዙ ሙስሊም አሁንም በተለይ መፍትሄ አፈላላጊ ኮሚቴዎቹ ለጉዳዩ ቅርብ ናቸው፣ ለሙስሊሙ ችግር ቅርብ ናቸው ብሎ ስለሚያስብ ወደ እነሱ ማሰቡ መከጀሉ አልቀረም። ነገር ግን I think ሁሉን ነገር እነሱ ይዘውት መሄድ አለባቸው የሚልም ነገር አንዳንዴ አስቸጋሪ ሊሆን ይችላል። ባይሆን ያንን ነገር መተካት፣ ሌሎች ሰዎችን ማፍራት፣ በተለያየ መንገድ busy ከሆኑ ሌሎች ሰዎች ያንን ነገር የሚሸፍኑ ሰዎችን ማምጣት እንጂ ሜዳውን ሙሉ ለሙሉ መተው እጅግ በጣም ትልቅ የሆነ ክፍተት እየፈጠረውም እሱ ነው። ሁለተኛ ደግሞ አንድ መጅሊስ ሁሉንም ነገር ይሰራል ብሎ ማለትም ይህም በጣም አስቸጋሪ ነው። ምክንያቱም አሁን ባለው ሁኔታ ቤተ ክህነት በራሷ ብቻ ሳትሆን እጅግ በጣም ብዙ የሆኑ አውታሮች ቅድም የጠቀስነው የሚዲያውም የተለያዩ ድርጅቶችም ሰብአዊ አገር አቀፍም ዓለም አቀፍም የሆኑ ድርጅቶችም ታክለውበት የሚያደርጉት ከፍተኛ እንቅስቃሴ ነው ያለው። በሌላ በኩል ኮሚቴዎቻችን በሀገር ግንባታው ረገድ፣ በሀገር ሰላም ረገድ በየመድረኩ የሚያደርጓቸው ንግግሮች በጣም የሚበረታቱ ናቸው። ምክንያቱም አንዱም ይህንን ነው ሌሎቹ ማየት የማይፈልጉት፣ ሙስሊሙ መታየት ለችግሮች solution አቅራቢ መሆኑን እሱን ነገር በፍጹም አለመፈለጋቸውን ፊት ለፊት ገልጿል። ምክንያቱም በዛች ሀገር ላይ አባወራው ሌላ ነው፣ መፍትሄ አምጪው ሌላ ነው፣ ችግር ሰሪውም እሱ ነው። ስለዚህ ልክ አባቱ ዳኛ ልጁ ቀማኛ እንደሚባለው ራሳቸው ችግር ፈጥረው ራሳቸው የመፍትሄ አካል ሆነው የሚቀርቡበት ሁኔታ ነበር። ያ ነገር መቀየሩ ቢያንስ ጥፋት ያመጧቸውን ጥፋቶች እንዴት አድርጎ ሰላም ሊፈጠር እንደሚችል የሙስሊሙ ሐሳብ አስተሳሰብ መታየት መጀመሩ በአንድ በኩል ጥሩ ነው። በሌላ በኩል ግን ይሄም ነገር ዘላቂ እንደሆነ መገንዘብ ያስፈልጋል። የኢትዮጵያን ነባራዊ ሁኔታ፣ ታሪካዊ ሁኔታ የተገነዘበ ሰው ይህንን አያጣውም። ምክንያቱም በየመድረኩ የሚጨበጨብላቸው እነዚህ ድንቅ የሆኑ ወንድሞቻችን የሚጨበጨብላቸው የሙስሊሙን ነገር እስካላነሱ ጊዜ ድረስ ብቻ ነው። አጠቃላይ የሆነ ነገር እስከተናገሩ፣ ሰላም ሁኑን እስካሉ፣ ሀገራችን በጣም ግሩም ነበረች አሁን ተበላሸች እስካሉ ድረስ ብቻ ነው እንጂ የሙስሊሙን ጉዳይ ካነሱና በየመድረኩ የሙስሊሙን በደል ከተናገሩ፣ የሙስሊሙን ቻይነት ከተናገሩ፣ አክሱም ላይ ያለውን ነገር ከተናገሩ፣ የሚሰራውን ደባ ከተናገሩ ያኔ ጭብጨባው የሚጋብዛቸውም አይኖርም። ይሄ በትክክል ሊታወቅ ነው የሚገባው። በየትኛውም መልክ የመንግስትም ይሁን የግል ሚዲያዎችም ይሁን አጀንዳ ቀራጮች አይደለንም። ሙስሊሙ እኮ አጀንዳ ቀራጭ አይደለም። አጀንዳ የተቀረጸ አጀንዳ ላይ መጥቶ እንዲሳተፍ ነው የሚደረገው። ስለዚህ ጉዳይ ተናገር ከተባልክ ሌላ ነገር ልትናገር አትችልም። ስለዚህ የራስህ አጀንዳ የምትቀርጽበት፣ ራስህ idea አምጥተህ idea የምትሸጥበት ቦታዎች የተጣበቡ ነው የሚመስለው። ስለዚህ ተጠቃሎ ወደሚፈለገው ቦታ አንድም በማግለል፣ በማባረር፣ በማጠልሸት፣ በሌላም በኩል ደግሞ busy በማድረግ የዚህ አይነት ስትራቴጂ ያለ ነው የሚመስለው። ጥሩ፣ ወደ መፍትሄው እንሂድ። ምን አይነት መፍትሄዎች ይታዩሃል አብዱራሂም?
መልካም። ምን መሰለህ፣ አሁን እዚህ ጋር አንድ ነገር ማስመር እፈልጋለሁ። ማለት እኛ በመፍትሄ አፈላላጊ ኮሚቴዎቻችንን በምንተችበት ወይም ደግሞ ለምን እንዲህ አላደረጉም የምንለው ያው እኔ ለነሱ ያለኝ ነገር ያውቁታል፣ እነሱም ያውቁታል፣ ሌላው ማህበረሰብ ያውቋል ብዬ አስባለሁ። ነገር ግን ያለውን አደጋ በምናይበት ጊዜ ምን እየሰራን ነው የሚለው በጣም ስላስደነገጠኝ ጭምር ነው ይህንን ልል የቻልኩት። አንዳንድ ጊዜ ደግሞ እርስ በርስ መተራረም ባለብን ጉዳይ መተራረምም ስላለብን፣ ምክንያቱም የህልውና ጉዳይ ስለሆነ ማለት ነው። ከዚሁ ጋር ተያይዞ ላነሳ የምፈልገው ነገር ሌሎቹ መሰረታዊ ነገራቸውን አልረሱም። ይህንን ደግሞ መረዳት ያስፈልጋል። ለአብነት ያህል ዲያቆን ዳንኤል ክብረት ማንሳት እንችላለን። ይህ ግለሰብ እንግዲህ ለሙስሊሙ ምን አይነት አመለካከት እንዳለው ይታወቃል። ከዚህ በፊት በጻፋቸው መጽሐፎች፣ ባደረጋቸው ንግግሮች ምን አይነት አመለካከት እንዳለው ይታወቃል። ግለሰቡ ቤተመንግስት ከገባ በኋላ የሚሰራው ስራ አላማውን ያልሳተ ሰው፣ ዛሬም የሚሰራው የራሱን አላማ አስምሮ ነው የሚሄደው። ቤተመንግስት ማድረግ ያለበትን ያደርጋል። በጎን ደግሞ ፌስቡክ ላይ እንኳን የሚሰራውን ፕሮፓጋንዳ አላቆመም። ዛሬም እኮ እምነት በግድ እንዲቀይሩ የተደረጉ አካላቶች አሉ እያለ የተለያዩ ፕሮፓጋንዳዎችን እየሰራ ነው ያለው ይሄው ግለሰብ። ገብቶሃል? ስለዚህ አሁን የኛ ሰዎችስ ለምን አላማቸውን ይረሳሉ የሚለው፣ ለምን በሙስሊሙ ላይ የሚደረገውን ነገር ለምን ይስቱታል? አንዳንድ ጊዜ ምን አለ መሰለህ፣ እንደ diplomatic ሆነህ ነገሮችን ልጫወት በምትልበት ጊዜ ያው ይሄን ብል ከላይ ይቀየማል፣ ይሄን ብል ነገሬን ያስቀይማል፣ ይሄን ብል የሚባል ነገር ከመጣ መሰረታዊ ህልውናህን ትረሳለህ። ስለዚህ አንዳንዴ የወደደ የሚወደድ የጠላ የሚጥላ ብለህ ሀቅ በሆነ ነገር ላይ መጋፈጥ መቻል። ያም ካልሆነ ደግሞ እነሱ አሁን ደረጃቸው step ኣቸው ከፍ አላረል ከታች ያሉ የሙስሊሙን ማህበረሰብ አንደኛ መሪ ብለን ያስቀመጥናቸው ሰዎች አሁንም ምክንያቱም በተለያየ መድረክ ላይ የሚወጣው በቀደም አይተህ ከሆነ ማህበረ ቅዱሳን ጋር ተያይዞ ይደረጋል በተባለው ውይይት ላይ እንዳየው ከሆነ በሚገርም መልኩ የሙስሊም መፍትሄ አፈላላጊ ኮሚቴ ብሎ ነው እነ ዳንኤል ክብረት ሲያስተዋውቅ ነበር። አንደኛ የሙስሊም መፍትሄ አፈላላጊ ኮሚቴዎች አንደኛ እስከዛሬ ድረስ በተቻለን አቅም ኃላፊነታችንን በእኛ በኩል ተወጥተናል። ካሁን በኋላ ሙስሊሙ ላለው ጥያቄም ሆነ ማንኛውም ጉዳይ ሌሎች አዳዲስ ሰዎችን መምረጥና ማስኬድ ትችላላችሁ ብለው በግልጽ ለማህበረሰቡ በይፋ ማሳወቅ አለባቸው። ከዚያ በኋላ በተለያዩ መድረኮች ላይ የሚያደርጓቸውንም ስራዎች መቀጠል ይችላሉ። በግል ደግሞ ከቢዝነስ ጋር ተያይዞ የሚሰሩት ስራዎችንም መስራት ይችላሉ። እኔ ሁሉን ነገር እነሱ ላይ መጫን በሚለው ላይ አላምንም፣ በግል ቢሆን ማለት ነው። ግን ዝሮ ዝሮ ከነሱ የተሻለ ሰው በፊት ለፊት እየታየን ስላልሆነ አሁንም ሁለት እንደገና ደግሞ አሁን ከበፊቱ ያላቸው ተሰሚነት የጨመረበት ሁኔታ በመንግስትም በኩል በተወሰነ መልኩ ቢሆን የመስማት ነገር ቢያንስ እንደ በፊቱ እስርና መከራ እንኳን የለም በአሁኑ ሰዓት ገብቷል። ያ መከራና እስር በነበረበት ሰዓት ሐቅን ይዘው ከፊት ለፊት የተጋፈጡልን ሰዎች ዛሬ ግን ከየአቅጣጫው ሙስሊሙ ማህበረሰብ ለመብላት ጥላቻ እየተዘራ አደገኛ የሆኑ መልእክቶች፣ ምክንያቱም ቶፊቅ እነዚህ ያሉ ጥላቻ መልእክቶች አደገኛ ናቸው። ነገ ነገ ወዲያ እኮ ሙስሊሙ ማህበረሰብ ምናልባት በመስጊድ እየሰገደ ባለበት ሁሉ እኮ የሚገደልበት ሁኔታ ሁሉ ሊመጣ ይችላል። ምክንያቱም አደገኛ የሆነ ቅስቀሳ ነው እየተደረገ ያለው። የጥላቻ ቅስቀሳዎች መጨረሻቸው ምን እንደሚሆን ይታወቃል። ብዙ ጊዜ ታውቃለህ፣ በአውሮፓና አካባቢ በአውሮፓ በአሜሪካ ራሱ ሚዲያዎች ከእስላም ጋር አያይዘው በሚፈጥሯቸው ጥላቻዎች የተነሳ ዛሬ መስጊድ አካባቢ ታውቃለህ፣ በአውሮፓ በአሜሪካ አንዳንድ ቦታዎች ላይ ሶላት ምናምን በሚሰበሰቡበት ጊዜ በፖሊስ ይጠበቃል።
የሚፈጠረው ነው።
ለምን?
ትክክል።
በዛ ጥላቻ ውስጥ የገቡ ሰዎች መጥተው ጥቃት እንዳያደርሱ በሚል።
እንዲህ ያለ ነገር
ይህንኑም ነው ኡስታዝ መሐመድ አባተ አዲስ አበባ መጅሊስ በዛ ዙሪያ ላይ ሰሞኑን ባደረግነው interview ላይ መስጂዶች ለምን ይቃጠላሉ፣ ለምን እንዳይሰሩ ይደረጋሉ፣ ለምን ይፈርሳሉ በሚለው ርዕስ ላይ የተናገረው ነገር ይሄ ነው። እንደ ቅስቀሳው ቢሆን ኖሮ ሊደርስብን ይችል የነበረው አደጋ እጅግ በጣም ከባድ ነው። ያ ስጋት አሁንም አለ። በጣም በጣም ከፍተኛ የሆነ ሃይማኖታዊ የሆነ ቅስቀሳ ነው የተደረገብን የሚል ነው። እንግዲህ በዛ ደረጃ እንኳን እንደዛ ብለው ነው የሚያስቡት። ይሄ የአደጋውን ከፍተኝነት የሚያሳይ ነው።
ትክክል። እና እንዳልኩ እነሱ አንደኛ ያለውን ተጨባጭ የሙስሊሙ ማህበረሰብ መረዳት መቻል አለባቸው። ምንድነው እየተደረገብን ያለው የሚለውን በተቻለ አቅም እነሱ እንኳን ባይችሉ ኃላፊነት ሊወጡ ለሚችሉ ኡስታዞችም ሆነ ሌሎች ሰዎች ማስረከብ መቻል አለባቸው። ማህበረሰቡ እንደገና በመጅሊሱ በኩል ግፊት ማድረግ አለበት። አክቲቪስቱም መጅሊስ ምን እየሰራ ነው፣ የሙስሊም ህልውና አደጋ ላይ እየወደቀ ነው፣ የት ናችሁ ብሎ እነሱንም መጠየቅ አለበት፣ መጅሊሱንም መጠየቅ መቻል አለበት። ከዛ በተጨማሪ ሙስሊሙ ማህበረሰብ ደግሞ መደራጀት መቻል አለበት። በጣም የሚያሳዝነው ነገር ተውፊቅ፣ በፊት ማህበረሰቡ እንደልቡ ስብሰባ ማድረግ እንኳን አይችልም። አሁን ሙስሊሙ ማህበረሰብ ሲፈልግ በዚህ አጀንዳ ላይ አዳራሽ ተከራይቶ ኢትዮጵያ ውስጥ መወያየት ይችላል። ገብቶሃል? ጥናታዊ ጽሁፎች መቅረብ መቻል አለባቸው። የተለያዩ መድረኮች መዘጋጀት አለባቸው። አሁን ያለው ተጨባጭ ሙስሊሙ ምን ይመስላል? ያንዣበበበት አደጋ እንዴት ነው? ይህንን አደጋ እንዴት ነው? በጣም በሚያሳዝን መልኩ ግን ምን ያደርጋሉ መሰለ፣ በቀደም ለምሳሌ ማህበረ ቅዱሳን ስብሰባ አድርገው የተወሰኑ ኡስታዞችን ጠሩ። ከዛ በኋላ ያንን ለምን ፕሮፓጋንዳ እንደተጠቀሙበት አይቻለሁ። እኔ ራሴ ምንድነው ያሉት? የሙስሊም scholar ኦች ከኛ ጋር ናቸው፣ በቤተክርስቲያን እያቃጠሉ ያሉት ጂሃዲስቶች ናቸው ብለው አውግዘዋል እስከ ማለት ነው የደረሱት። ገብቷል? እነሱ አሁን ቅድም ያልከው ነገር አለ። አጀንዳ ቀራጭ እየሆንን አይደለንም። የተለያየ መድረክ ይዘጋጃል፣ የስነ ጽሁፍ መድረክ ይዘጋጃል፣ የተለያዩ ፕሮፓጋንዳ መድረኮች ይዘጋጃሉ። አሙቁልኝ ነው እየሆን ያለነው። ገብቷል? ስለዚህ ቆም ብሎ ማሰብና ሙስሊሙ ያለበት ተጨባጭ እንዲሁም ደግሞ ከኔ የበለጠ ብዙ የሚያውቁ ሰዎች ናቸው፣ የትኛው ይቀድማል የሚለው ደግሞ አውሊያቱንም መለየት መቻል ያስፈልጋል። ከዚህ በተጨማሪ ደግሞ ሚዲያዎችን ደግሞ ማጠናከር ያስፈልጋል። ማህበረሰቡ በጣም የሚያሳዝነው ነገር ምንድነው ቶፊቅ፣ ሚዲያ ራሱ ትዝ የሚለው ችግር ሲያጋጥመው ነው። ሚዲያ ችግር በሚያጋጥምህና የሆነ ነገር በሆንክ ጊዜ ብቻ ትዝ የሚልህና የምትረዳው ወይም ደግሞ የታላችሁ የምትለው አይደለም። በደላህም በከፋህም በተመቸህም ሰዓት እንደውም እኔ የሆነ ሰዓት ላይ ምንድነው ያሉኝ፣ ኢቲቪ ጥሩ መሆን ሲጀምርና ሙስሊሙ በቃ ካሁን በኋላ እኮ አንተ ምንም አታስፈልግም፣ የእናንተ ስራ እንግዲህ በኋላ በቃ አብቅቷል፣ አብሽር የሚል አይነት ነገር ነው።
ያው
ማህበረሰቡ እስከዚህ ድረስ ነው ያለው አመለካከት።
ትክክል።
ምንድነው ሚዲያዎች አጀንዳ እየቀረጹ የተጠናከረ እንዲሆኑ ሬዲዮ ነጃሺን ማጠናከር ያስፈልጋል። ከዚህ ከሚሰራው ስራ አልፎ በቴሌቪዥን መስኮት ሆኖ ለሌሎች እንዲደርስ በማድረግ በኩል ሌሎችን ሚዲያዎች የደከሙ የቆሙ፣ እኔ ቢቢኤንን ለቅቄ ወጥቻለሁ፣ ጥርጥር የለውም በመካከል በነበሩ ክስተቶች። አሁንም ግን ቢቢኤን ምንም ስራ አለመስራቱ ግን እኔ ራሴ ደስተኛ ከሚሆኑ ሰዎች አይደለሁም።
ተጎጂው ሁሉም ነው።
ቢቢኤንም እንደገና ወደ ስራ የሚገባበትንና እንደገና ደግሞ ለማህበረሰቡ አገልግሎት የሚፈጥርበትን መንገድ መሰራት መቻል አለበት። ፍትህ ሬዲዮ የት ጠፋ? ፍትህ ሬዲዮም እንደዚሁ በበጀት ይሰሩ የነበሩ ልጆች እንደዚሁ እንትን ብለው ነው። ሌላ እኮ ምንም ምክንያት የለውም። ለምን ማህበረሰባችን ሞቅ ሲለው የሆነ ነገር ያዋጣል። ከዚያ በኋላ ይሄ ሚዲያ ደግሞ ሁሌ ገንዘብ መሰብሰብ ይላል። ስለዚህ ያሉ ችግሮችን ቢኖሩ ሚዲያዎች በተሻለ አቅም አሰራራቸውን እንዲያስተካክሉ ማድረግ ያስፈልጋል። ይሄ ጥርጥር የለውም።
አዎ
አሰራራቸውን አስተካክለው እንዲሁም ደግሞ ሁሉም ባለው ተሰጥኦ ስራ መስራት አለበት። ምን ያደርጋሉ መሰለ ማህበረ ቅዱሳኖች በሚያስተላልፉት መልእክት ላይ ሁሉም ባለው አቅም ተጠቅሞ ፕሮፓጋንዳውን መስራት እንደሚገባ በአደባባይ በግልጽ ነው የሚሰሩት። ሁሉም ያለውን ነገር አይናቅ። መጽሐፍ ላይ ይችላል፣ ግን ሬዲዮ ነጃሺ ፕሮግራም ሲልክ post ኡን እያየ like ለማድረግ እጁን ለምን ይዟል? Like ሲያደርግ እኮ ሌላው ሰው እከሌ like ካደረገ ብሎ እኮ ይደርሰዋል። Share ለማድረግ ለምን ይከብደዋል? ገብቷል። ስለዚህ ኮፒ አድርጎ paste ማድረግ የአንድ ደቂቃ ስራ ነው።
አዎ
ለምሳሌ ሬዲዮ ነጃሺ በሆነ ጉዳይ ላይ የሚያወጣውን ጽሁፍ ኮፒ አድርጎ በግድግዳው ላይ ቢለጥፍ ለሌሎች ሰዎች አዳረሰ፣ በኢስላም ላይ የሚደረገውን ጥላሸት አቆመ ማለት ነው። ከዛ ውጭ ደግሞ ሪፖርት ማድረግ ነው። እንደዚህ የጥላቻ መልእክት የሚያስተላልፉ ሰዎችን ገብቶ comment ማሟሟቅ አያስፈልግም። ለእነሱም like ካልሰጠ ብሎ መጋጋጥ አያስፈልግም። በተቻለ አቅም እነሱን comment እያበዙ እነሱን ሰው እንዲያይ ማድረግ ሳይሆን ሪፖርት ገብቶ ሪፖርት ማድረግ። ዩቲዩብም ላይ እንደዚሁ ሪፖርት አለ። አንድ ደቂቃ የተወሰነ ደቂቃ ጊዜ ሰጥቶ ሪፖርት ማድረግና መሪዎቻችን የታላችሁ ብሎ መስራት ያስፈልጋል።
ሐቂቃ ከምንም በላይ ደግሞ ጉዳዩ ትኩረት ሊሰጠው ይገባል። ትኩረት ሊሰጠው ይገባል።
አብዱራሂም really ጥሩ አድርገህ ነው በስፋት እያመጣኸው። ሚዲያውንም በተመለከተ አንድ ነገር ማከል እፈልጋለሁ። ጥሩ ገልጸዋል። በችግር ጊዜ ብቻ የሚፈለግ ተቋም አይደለም ሚዲያ። ትልቁም ውድቀታችን እዛ ላይ አለመረባረቡ አለመስራቱ ነው። አሁን የጠቀስከን ሚዲያዎችንም ብቻም ሳይሆን ሌላም ቢሆን ነገር ግን የሙስሊሙን ቁመና የሚሆን ሚዲያ ሙስሊሙ የግድ ማበጀት አለበት። አንድም አይደለም በተለያየ ዘርፍ ነው እንትን የሚለው። ልክ አንተ እንዳልከው ካሁን በኋላ እኮ ኢቲቪ እኮ እንትን ሆኗል፣ ስለዚህ ምንም ምንድነው ካሁን በኋላ ብለው ያሉ ሙስሊሞች ቀላል አልነበሩም። እና ግንዛቤው አሁንም አለ ወይ የሚለው ነገር በጣም ችግር ነው። እዚህ ላይ በደንብ መሰራት አለበት። ምክንያቱም በፊት ሲያጠለሿቸው የነበሩትን ኡስታዞች ኢቲቪዎችም ሁሎቹም እየተቀባበሉ ሲያቀርቧቸው እነሱ ቀረቡ፣ ሙስሊሞች ቀረቡ እንጂ የሙስሊሙ አጀንዳ ቀረበ ማለት እንዳልሆነ መገንዘብ መቻል አለብን። የሙስሊሙ አጀንዳ በኢትዮጵያ ሚዲያ የሚቀርብበት ጊዜ እጅግ በጣም ገና ነው። ስለዚህ ሙስሊሙ ነው የራሱን፣ የሌላው እኮ ይሄ የሲዳማው፣ የኦሮሞ፣ የሶማሌ ምናምን እኮ አያስፈልግም ነበር ሚዲያ አጀንዳቸው በ normal ኡ ሚዲያ ላይ ቢቀርብ ኖሮ ሰዎቹ ሊቀርቡ ይችላሉ። አጀንዳውን ግን አቅራቢው፣ ሰሪው፣ አርቃቂው ሌላ ነውና ይህንን ነገር እጅግ በጣም መለየት ያስፈልጋል። ስለዚህ ሙስሊሙ የራሱን ችግር ማሰማት፣ በራሱ ችግር መወያየት፣ መነጋገር እና ተጽዕኖ መፍጠር የሚፈልግ ከሆነ ሙስሊሞች የሚቀርቡባቸው ሚዲያዎች በሙሉ አጀንዳዎችን አቀረቡ ማለቱን አቁሞ አጀንዳዎቹን መከታተል ነው ያለበት። ራሱ ፎረሙ ላይ አጀንዳ ቀርጾ ሌሎቹን መጋበዝ እስካልጀመረ ድረስ ሙስሊሙ ይሄ ጥቃት ከዚህ ጥቃት አያመልጥም። አብዱራሂም ለጊዜ እጅግ በጣም ነው የማመሰግነው። መቼም አጭር ልለው የምፈልገው ነገር አለ ካልክ አንድ ደቂቃ ውሰድ።
ቶፊቅ፣ ለምችለው ነገር ምንድነው ጉዳዩ ትኩረት ይሰጠው ነው አሁን የምመለው። ይህን ፕሮግራም እኔ ወደዚህ ስቀርብ ማንም ሰው ለመተቸት ብዬ ወይም ሌላ ነገር ሳይሆን እየደረሰብን ያለው ነገር እንደ ሙስሊም አደጋው እኔ የምነግርህ ቶፊቅ ወላሂ ነው የምልህ፣ አላህ አደጋውን እንዲቀንስልን ዱዓዬ ነው። ነገር ግን ህወሓት ሊያመጣብን ከነበረው በላ ያላነሰ ነገር ነው። ምክንያቱም እሱ ሲሰራ የነበረው ነገር ካስታወስ ሙስሊም ክርስቲያኑን ለማጋጨትና ተጠርጣሪ እንድንሆን ነበረ። አሁን already ተጠርጣሪ ሆነናል፣ ወይም ደግሞ ወንጀለኛ ተደርገናል። Already ሲሰራ የነበረው ፕሮፓጋንዳ ተቀባይነት አግኝቶ ወይም ደግሞ በሱ ሲሰራ የነበረው ስራ ከሲኖዶሱ ጀምሮ ባለው ተዋረድ እየተሰራ ነው ያለው። ስለዚህ አሁንም ቢሆን በጋራ ስራዎች መስራት ያስፈልጋል። ቤተክርስቲያን መቃጠልን ከመደገፍ ጋር ወይም ደግሞ ከሌላ ጋር አይደለም። ያቃጠለ ካለ በተጨባጭ ማስረጃ እንደ ህግ መጠየቅ አለበት። በመስጊድም ያቃጠሉት ሁሉም ተጠያቂ መሆን አለበት። ህግና ስርዓት መስፈን አለበት። ይህንን ስንል ምናልባት ቤተክርስቲያን ይቃጠል እያልን እንዳልሆነም ደግሞ ሁሉም መገንዘብ አለበት። ነገር ግን ይህ ጩኸት ይላል አብዲኤሌ ከፍየሏ ጩኸት በላይ ነው እንደሚባለው ያለው ጩኸትና ያለው ነገር ግን ከዚያ በላይ ያለ የሚያሳዩ ብዙ ነገሮች ስላሉ ነው። እጅግ አድርጌ አመሰግናለሁ። ጀዛከላህ።
ጥሩ እንግዲህ ውድ አድማጮቻችን ከጋዜጠኛና ራሂም አህመድ ጋራ እያደረግነው ውይይት ይሄን ይመስል ነበር። በውይይታችንም ሙስሊሙ ላይ የተያዙ ፕሮፓጋንዳዎች ይዘትና አይነትን ለማየት ሞክረናል። እንዲሁም ደግሞ በሙስሊሙ በኩል ምን አይነት ምላሽ እየተሰጠ ነው የሚለውንም ነገር ግብረ መልስ እንደዚሁ አይተናል። የመፍትሄ ሀሳቦችንም ለማቅረብ እንደዚሁ ሞክረናል። አብዱራሂም በድጋሚ እጅግ በጣም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር። ሬዲዮ ነጃሺ በዚሁ አጋጣሚ የምትሰሩት ስራ በጣም ደስ የሚል ነው። ይህንኑ አጠናክራችሁ እንድትቀጥሉ አደራዬ ነው። ጀዛከላህ ኸይር። ወሰላሙ አለይኩም።